አረጋሽ ሆቴል የሚባለው አካባቢ የታጣቂዎቹ አመራሮች፣ የአሸባሪዎቹ አመራሮች እዛ አካባቢ እዛች ሆቴል ውስጥ እንዳሉም ጭምር ነው። ገጀራ ወደ ከተማዋ እየገባ ነው። እንግዲህ ጠዋት በአይሱዙ ተጭኖ ወደ ደጋማው ክፍል በርካታ ገጀራ እየገባ ነው ብለን ነበረ። እንግዲህ አንዱ እዚህ ወደ ሆቴልም ሲገባ አይተናል ያሉ ሰዎች አሉ። ይሄ በጣም ሊታሰብበት የሚገባ ጉዳይ ነው።
ዳህና አምደ ወርቅ ላይ ከፍተኛ የሆነ ዘረፋ እየተፈጸመ መሆኑን ያነሳ ነው። የሰቆጣውም እንግዲህ ከዛ የቀጠለ ነው። ሁለተኛ ሶስተኛ ዙር ነው ሰቆጣ አሁን ዝርፊያ እየፈጸሙ ያሉት።
የመርሳና የወልዲያ ጉዳይ ከሁሉም በተለየ ሁኔታ ትኩረት ሊሰጠው ይገባል ነው የሚባለው። መርሳ አሁንም ሰዎች በረሃብ ሳይሞቱ እንዳልቀሩ ነው መረጃዎች እየወጡ ያሉት።
በህወሓት እጅ ባሉ አካባቢዎች፣ የአማራ አካባቢዎች የግዳጅ ወታደራዊ ምልመላና ስልጠና እየተሰጠ እንደሆነና ይህንን የማያደርጉ ወላጆችም ከፍተኛ ማስፈራሪያ እየደረሳቸው እንደሆነ ስናነሳ ነበረ። ይሄ ኢትዮ ኒውስ ምናልባት በብቸኛ ደጋግሞ ያነሳው ይመስለኛል እስካሁን በታዘብኩት። አሁን የመንግስት መገናኛ ብዙኃን ይህንኑ ጉዳይ በሽፋን ሰጠውታል እና ጉዳዩ አሳሳቢ መሆኑን በተደጋጋሚ አንስተናል። ሽፋን ከመስጠት ባለፈ መንግስት ተግባራዊ የሆነ ምላሽ መስጠት እንዳለበት አሁን በድጋሚ ማሳሰብ ያስፈልጋል።
ይህንን ጉዳይ ደብረ ጽዮን ሲያብራራ ጠላቶቻችን እየከፋፈሉ እርስ በርስ እያተኮሱን ነው፣ ስለዚህ ባካችሁ ተመከሩ ወደሚል ምልጃ ሁላ መሄዱ ተሰምቷል።
በሱዳን በኩል አሁንም ገጀራ ሳይቀር የያዙና በሺ የሚቆጠር ሀሰተኛ መታወቂያ ይዘው ወደ ኢትዮጵያ ምዕራብ ጎንደር አካባቢ በመግባት ብዙ ተልዕኮ ለመፈጸም ሲሉ በጸጥታ ኃይሎች መያዛቸውን እናስታውሳለን። እና ሱዳን ካለችበት ሁኔታ አንጻር አሁን ቅድም ያነሳው ደግሞ ተኩስ መጀመራቸው ጉዳዩን እንዴት ነው የምታየው? የሚያባብስ ነገር ይኖረው ይሆን?
ሱዳን በኢትዮጵያ ድንበር አካባቢ ትላንትና ከቀኑ 5 ሰዓት ጀምሮ ትንኮሳ እያደረገች ነው የሚሉ መረጃዎች ወጥተዋል።
ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ነጻ አንደበት የመረጃ ዝግጅታችን እንሆ ወደ እናንተ መድረስ ይጀምራል። እንደተለመደው አዳዲስ መረጃዎችን እናቀርባለን። በለጠ ካሳና በላይ ማናየ አብረናችሁ እንቆያለን። እስከ ዝግጅታችን አብራችሁ እንድትቆዩ እጋብዛለሁኝ። በለጠ ጤና ይስጥልኝ። ያው መረጃዎችን ለተመልካቾቻችን አድርስልን።
አመሰግናለሁ በላይ። መረጃዎቻችንን ማድረስ የምጀምረው ኮን አካባቢ ከደረሰን መረጃ ነው። ኮን ያው የደላን የዋድላ ዋና ከተማ ነች። በተደጋጋሚ እንደምለው ከጋሸና በ11 ኪሎ ሜትር ርቀት ከጋሸና ኮን ወገል ጤና ደሴ መስመር ላይ ነው የምትገኘው እና እዛች ከተማ ላይ ያው ማታ የህወሓት ታጣቂዎች ገብተው ህዝቡን ከነሱ ጋር እንዲታገል በጨለማ ለመውሰድ እየሞከሩ የሚለው ነበረ። ተጨማሪ መረጃ ምንድን ነው እዛ አካባቢ ያገኘ ነው? ባዶ ሆቴሎችን ያው ሰዎች ተሰደው ስለሄዱ ሆቴሎች ባዶች ናቸው። ባዶ ሆቴሎችን እየሰበሩ እየገቡ ነው፣ ገጀራም እያስገቡ ነው ወደ ሆቴሎች የሚል አለ። በተለይ አረጋሽ ሆቴል የሚባለው አካባቢ የታጣቂዎቹ አመራሮች፣ የአሸባሪዎቹ አመራሮች እዛ አካባቢ እዛች ሆቴል ውስጥ እንዳሉም ጭምር ነው። ገጀራ ወደ ከተማዋ እየገባ ነው። እንግዲህ ጠዋት በአይሱዙ ተጭኖ ወደ ደጋማው ክፍል በርካታ ገጀራ እየገባ ነው ብለን ነበረ። እንግዲህ አንዱ እዚህ ወደ ሆቴልም ሲገባ አይተናል ያሉ ሰዎች አሉ። ይሄ በጣም ሊታሰብበት የሚገባ ጉዳይ ነው። በዛው የደላንታ መስመር ፀሐይ መውጫን የተረፌን መስመር ስንመለከት አሁንም ፀሐይ መውጫ አካባቢ ያችን ትንሽ የገጠር ከተማ ድጋሚ ዝርፊያ እየፈጸሙባት ነው አሸባሪዎቹና ወራሪዎቹ የሚል ሰምተናል። የተወሰደ እርምጃ የለም እስካሁን ድረስ፣ እነሱ ያሻቸውን እያደረጉ ነው የሚለው። ወደ ላስታ አካባቢም ስንወርድ እንግዲህ ያው ጠዋት በተለይ ከጋሸና እስከ ላሊበላ ያለውን የአሸባሪውን ወታደራዊ ስርጭትም የጦር መሳሪያዎችንም ያሉባቸውን ቦታዎች ጥቆማ ሰጥተን ነበረ። አርሶ አደሮቹ በርካታ ተጋድሎ እያደረጉ ነው። ላስታ አካባቢ ያው እንደነገርኩ ከአሁን በፊትም ድሽቃ ድረስ የማረኩ አርሶ አደሮች አሉ። ያው ትግል እያደረጉባቸው ያሉት ቦታዎች መግለጹ ያው አሁንም የደጀን ጦር የማይደርስላቸው ከሆነ ተመልሶ
አንድ እሱ ነው። ሁለተኛ በለጠ ተመልካቾቻችንን በአግባቡ ነገሩን እንዲረዱት የአርሶ አደሮች ተጋድሎ የሞት ሽረት ነው። ወደ ቀያቸው መጥቶ ክብራቸውን ለሚነካ ኃይል የሚሰጡት ምላሽ ነው እንጂ መደበኛ ውጊያ ተደርጎ መቆጠር የለበትም። ከፍተኛ ስልጠና ከወሰደ የራሱ ተልዕኮ ይዞ ከሚንቀሳቀስ ኃይል ጋር የሚገጥሙት መካናይዝድ ከሆነ ጦር ጋር ያልሞት ባይ ተጋዳይነት ለክብራቸው የመታገል ጉዳይ እንጂ የተለየ ወታደራዊ ስልጠና ወስደውም አይደለም እና ይህንን በመገንዘብ ነው የመደበኛ ጦር እገዛ ሊያደርግላቸው ሊደርስላቸው ይገባል ብለን ጥሪ የምናደርገው እና ይሄ ንጹሐን ለክብራቸው የሚያደርጉት ተጋድሎ መሆኑን ተመልካቾች እንዲረዱት ነው።
አዎ፣ ሚስቶቻቸውን ላለማስደፈር፣ ልጃገረዶችን ላለማስደፈር፣ ሀብት ንብረታቸውን የቀን በርበሬያቸውን ላለማስወሰድ ነው ሲያደርጉት የነበረው። በቀደም በዚህ በኩል አንድ ላስ እንትን መቄት ውስጥ የአንድ አርሶ አደር ተሞክሮንም እያጋራን ነበረ። ያው በየቤታቸው እየሄዱ የቀን በርበሬያቸውን እያረዱባቸው ነው ያለውን ነገር እየዘረፏቸው ስለሆነ ከዚህ አንጻር ነው ትግል እያደረጉ ያሉት። ግን ያው ቢሆንም ያው ምልህ እጅ ላለመስጠት፣ ክብርን አሳልፎ ላለመስጠት ትግል እየተደረገ ነው ላስታ አካባቢ የሚሉ መረጃዎች አሉን። እንግዲህ እነዚህ ቶሎ በመደበኛው ጦር ሊታገዙ ይገባል የሚለው ነው መሰረታዊ ሀሳብ የሚሆነው። ሌላው አሁንም ሰቆጣ አካባቢ ያለው ዝርፊያው እንደቀጠለ ነው። በተለይ ከባለፈው የቀጠለ የመንግስት ተቋማት የሚባሉትን እንደገና እንደገና እየገቡ በአዲስ በር ሁሉ እየገነጠሉ ወንበሮችንም ጠረጴዛዎችንም እየጫኗቸው ነው የሚሉ መረጃዎች ደርሰውናል። ባለፈው ኮምፒውተርና ሌሎች ቁሳቁሶች ነበሩ የተዘረፉት። አሁን ግን ወንበር ሁላ ሳይቀር
እንዲሁም ተሽከርካሪዎች ሙሉ በሙሉ ወደ ኮረም አቅጣጫ እንደተወሰዱም ከአሁን በፊት ለኢትዮ ኒውስ አዲስ የደረሱ መረጃዎችን አቅርበን ነበር።
አዎ፣ ከተሽከርካሪማ ያው የተለመደ የትም ቦታ ቆቦ የነበረውን፣ ወልዲያ የነበረውን፣ መርሳ የነበሩ ተሽከርካሪዎች፣ አጠቃላይ ሰሜን ወሎ ዋግኽምራ የነበሩ ነበሩ። አሁን ይሄ እንግዲህ እንጨት ነው የምልህ፣ ጠረጴዛ፣ ወንበር ነው አሁን እንደገና እየጫኑ ያሉት። በምን ያክል ደረጃ እንደሆነ እያራቆቱ ያሉት አካባቢውን ለማሳሰብ ነው። ሌላው ወደ መርሳ አካባቢ አሁንም ሁሉም ነገር ባለበት ነው። እርዳታም አልደረሰም። ወጣቶቹም ከተማዋን ለቀው እየወጡ ነው የሚለው ነገር እንደቀጠለ ነው። በተለይ የእርዳታ ጉዳይ እጅግ አሳሳቢ ሆኗል የሚሉ መረጃዎች ናቸው እየደረሱ ነው ያሉት። የመርሳና የወልዲያ ጉዳይ ከሁሉም በተለየ ሁኔታ ትኩረት ሊሰጠው ይገባል ነው የሚባለው። መርሳ አሁንም ሰዎች በረሃብ ሳይሞቱ እንዳልቀሩ ነው መረጃዎች እየወጡ ያሉት። በዚህ ጉዳይ እንግዲህ ተጨማሪ በስም ዝርዝር ተጨማሪ ማስረጃዎችን ይዘን የምንመጣ ይሆናል። ወደ ሱዳን እና ወደ በተለይ ሰሜን ምዕራብ ኢትዮጵያ አካባቢ ያለውን ስንመለከት እዛ አካባቢ ከደረሱ መረጃዎች መካከል አንዱ ምንድን ነው? በዛ በሀምዳይት በሚባለው የስደተኞች ካምፕ ውስጥ የወያኔ ታጣቂዎችን ሲመለምል ሲያስታጥቅ የነበረ ገዛኢ ዳኛው የሚባል ሰው መሆኑን መረጃዎች ደርሰውናል የሚሉ እዛ አካባቢ ያሉ። ይሄ ሰውዬ ቤተሰቦቹ ሁመራ ውስጥ ያሉ ናቸው። ይሄ ሰውዬ ተልዕኮ የሰጠው ሌላ ወጣት ሁመራ ከተማ ውስጥ ለስለላ እንደመጣ በቁጥጥር ስር ውሏል የሚሉ መረጃዎች ደርሰውናል። የህወሓት የወራሪ ቡድን እርስ በርስ መገዳደል ጉዳይ አሁንም እንደቀጠለ ነው። ቲሃ የሚባለው ቦታም ሱዳን ውስጥም እርስ በርስ ተገዳድለዋል። እንደውም ይህንን ጉዳይ ደብረ ጽዮን ሲያብራራ ጠላቶቻችን እየከፋፈሉ እርስ በርስ እያተኮሱን ነው፣ ስለዚህ ባካችሁ ተመከሩ ወደሚል ምልጃ ሁላ መሄዱ ተሰምቷል። እንግዲህ ከዚህ በመነሳት የሱዳን ስደተኞች አሁንም ስልጠና እየወሰዱ ነው። ሌላ ስናር የሚባል ሀምዳይት ከሚባለው ባሻገር ሌላ ስናር የሚባል ቦታም ስልጠና እየወሰዱ መሆናቸውንም የመረጃ ምንጮቻችን ጠቁመዋል። ሱዳን በኢትዮጵያ ድንበር አካባቢ ትላንትና ከቀኑ 5 ሰዓት ጀምሮ ትንኮሳ እያደረገች ነው የሚሉ መረጃዎች ወጥተዋል። የመረጃ ምንጮቻችን የሚሉት ምንድን ነው? ለ5 ሰዓት የቆየ ትናንትና ከፍተኛ ጦርነት ነበረ። በተለይ ከወደ ሱዳን በኩል ተከታታይ ከባድ መሳሪያዎችና ቀላል መሳሪያዎች ይተኮሱ ነበር ይላሉ የመረጃ ምንጮቻችን። ይህንን ጉዳይ በተለይ ሱዳን አሁን ሰሞኑን ካለው የመፈንቅለ መንግስትም ሌላም ህዝባዊ አመፅ አንጻር ወደ ኢትዮጵያ ውጫዊ ወደ ኢትዮጵያ ማድረግ ውጫዊ ትኩረቱና የሀገር ውስጣቸውን ችግር በዛ መንገድ ለማስቀየስ ነው የሚሉ አሉ። የሱዳንን ጉዳይ ካነሳን እዚሁ ጋራ ይሄ በተለይ በምስራቅ ሱዳን ቤን የሚባሉት የማህበረሰብ ክፍሎች የፖርት ሱዳንን ከካርቱም የሚያገናኘውን የምድሩን መስመርም የአየር ማረፊያውንም ተቆጣጥረዋል። እነዚህ ሰዎች በማስታጠቅና በማገዝ በኩል የኤርትራ መንግስት እጁ አለበት የሚል የሱዳን መንግስት ወቀሳ እያቀረበ ነው የሚሉ መረጃዎችም አሉ። እንግዲህ በዚህ በኩል ኤርትራ ለቀረበባት ወቀሳ ምንም ያለችው የለም። እነዚህ የተባሉት ማህበረሰቦች አብዛኞቹ በኤርትራ ውስጥ በምዕራብ ኤርትራ ብዙዎቹ በሱዳን ውስጥ የሚኖሩ ናቸው እና የማንነት ጥያቄ ሁሉ ጭምር አለበት። በሱዳን የውስጥ ጉዳይ ኤርትራ ጣልቃ ገብታብኛለች የሚለውም ከዚህ የተነሳ ሊሆን ይችላል የሚሉ ግምቶች አሉ። ከሰዓት በኋላ በእኔ በኩል ያሉኝ መረጃዎች እነዚህ ናቸው። በላይ በአንተ በኩል ያሉትን።
ጥሩ በለጠ፣ በጣም አመሰግናለሁኝ። በእኔ በኩል ቅድም መርሳ ከጠቀስከው መርሳ እነሳለሁ። መርሳ እንዳልከው የአካባቢው ከጊዜ ወደ ጊዜ የሰቆቃው መበርታቱ፣ ስጋቱ የበለጠ እየጨመረ መሆኑ ያለው ሁኔታ አሁንም አልበረደም እና እንዲሁም ተጨማሪ ኃይል ማምጣታቸውንና ተጨማሪ ኃይሉ ቅድም አንተ ደደላንታ አካባቢ መሰለኝ ያነሳውን መረጃ በመርሳ መሆኑን የሚያሳይ ነው። ክፍት ቤቶቹን እንዲገቡባቸው ሁሉ እያደረጉ ነው፣ ነዋሪዎችን ሁሉ እያመጡ እና በአዲስ መልክ በርካታ ታጣቂዎችንና ታጣቂዎችን ተከትሎ የሚመጡ ሰዎችን ወደ መርሳ ማስገባታቸውን የሚጠቁም መረጃ ነው መርሳ ላይ ያለው። በሌላ በኩል በዚህ በእብናት አምደ ወርቅ መስመር 20 ተጠርጣሪዎች የእብናት ወጣቶች በቁጥጥር ስር ውለው ለፖሊስ ለጸጥታ ኃይል ማስረከባቸውን የወጣ መረጃ አለ። እንግዲህ ይሄ ሰሞኑን ከአምደ ወርቅና ከአካባቢው ከሰቆጣ ዋግ እየተሻገረ ወደ አዲስ ዘመን ለመምጣት እቅድ አለው እያልን በተደጋጋሚ ማሳሰቢያ ስንሰጥ የነበረው መስመር ነው። በዚህ መስመር ወጣቶች ያደረጉት እንቅስቃሴ በጣም የሚበረታታ መሆኑ ተገልጿል። በዚህም 20 ተጠርጣሪዎችን ለሚመለከተው የጸጥታ አካል ማስረከባቸውን ይዘው ማስረከባቸውን ነው መረጃው የወጣው። ጠዋት በነበረው መርሃ ግብራችን በለጠ አንተም በዝርዝር የሄድክበት ዳህና አምደ ወርቅ ላይ ከፍተኛ የሆነ ዘረፋ እየተፈጸመ መሆኑን ያነሳ ነው። የሰቆጣውም እንግዲህ ከዛ የቀጠለ ነው። ሁለተኛ ሶስተኛ ዙር ነው ሰቆጣ አሁን ዝርፊያ እየፈጸሙ ያሉት። ከዛ ውጭ እንግዲህ በለጠ ይህን የእኛም መረጃ በተደጋጋሚ አንስተናል። በህወሓት እጅ ባሉ አካባቢዎች፣ የአማራ አካባቢዎች የግዳጅ ወታደራዊ ምልመላና ስልጠና እየተሰጠ እንደሆነና ይህንን የማያደርጉ ወላጆችም ከፍተኛ ማስፈራሪያ እየደረሳቸው እንደሆነ ስናነሳ ነበረ። ይሄ ኢትዮ ኒውስ ምናልባት በብቸኛ ደጋግሞ ያነሳው ይመስለኛል እስካሁን በታዘብኩት። አሁን የመንግስት መገናኛ ብዙኃንም ይህንኑ ጉዳይ በሽፋን ሰጠውታል እና ጉዳዩ አሳሳቢ መሆኑን በተደጋጋሚ አንስተናል። ሽፋን ከመስጠት ባለፈ መንግስት ተግባራዊ የሆነ ምላሽ መስጠት እንዳለበት አሁን በድጋሚ ማሳሰብ ያስፈልጋል። በግዳጅ የወልዲያውን አንስተናል፣ የመርሳን አንስተናል። ሌሎች አካባቢዎችም ወታደራዊ ምልመላው በግዳጅ የአማራ ወጣቶችን የጥይት ማብረጃ ለማድረግ ህወሓት እየሄደችበት ያለችውን ርቀት ስናጋልጥ መቆየታችን የሚታወስ ነው። ከዚሁ ጋር በተገናኘ ከዚሁ ወሎ አካባቢ ደሴ የኢፌዴሪ ፕሬዚደንት ክብርት ሳህለወርቅ ዘውዴ ደሴ ተገኝተው የተፈናቃዮችን ሁኔታ መመልከታቸውን፣ ተፈናቃዮችን ማናገራቸውን፣ መጎብኘታቸውን የወጣ መረጃ ያመለክታል። ምናልባት ከፍተኛ የመንግስት ባለስልጣን ርዕሰ ብሔር ተፈናቃዮችን ሲያናግሩ የሚኖረው ትኩረት ይኖራል። ብዙ አንድምታ አለው እገዛም ከማስተባበር አንጻር እንዲሁም ደግሞ በአካባቢው ምን እየሆነ ነው የሚለውን ከተጎጂዎቹ በቀጥታ ለማዳመጥም ከፍተኛ ጥቅም ስላለው ከአሁን በፊት ባለሀብቶችና ሌሎች እርዳታ ሰጪ ተቋማትና ግለሰቦች ነው ሲጎበኙ የነበረው። በመንግስት ከፍተኛ ባለስልጣን የሀገሪቱ ፕሬዚደንት ተገኝተው ተጎጂዎችን ማነጋገራቸው ይበል የሚያሰኝ ነው። ምናልባት ተጎጂዎቹ የሚያነሱን ጥያቄ በአግባቡ ማዳመጥና ያንን ምላሽ መስጠት ደግሞ ቀጥሎ የሚመጣ ይሆናል። በመጨረሻም በእኔ በኩል የተመድ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒ ጉተሬዝ እና ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን መነጋገራቸውን የሚያሳይ ነው። ይህ እንግዲህ ሰሞኑን ሲካሄድ ከነበረው 76ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ጋር በተገናኘ በጎን ለጎን የሚደረጉ ውይይቶች ናቸው። በዚህ ውይይት ላይ አብዛኛውን ጊዜ የፈጀው የትግራይ ጉዳይ እንደሆነ ተጠቅሷል በሁለቱ ባለስልጣናት ግንኙነት ወቅት። ነገር ግን ግድቡን በተመለከተ የተባበሩት መንግስታት ድርጅት የህዳሴ ግድብን ማለት ነው ቀና የሚባል ምላሽ ወይም ደግሞ አስተያየት የሰጠበትን እናገኛለን። ይህ ምንድን ነው? በአፍሪካ ማዕቀፍ የሚደረግን የግድቡን የተመለከተ ድርድር የተባበሩት መንግስታት ድርጅት ድጋፍ ይሰጠዋል ያሉበትን እናገኛለን። ይሄ መልካም የሚባል ነው። ከአሁን በፊት ከአፍሪካ ማዕቀፍ ውጭ በጸጥታው ምክር ቤትም የእነ አሜሪካንም ጉዳይ ወይም የእነሱን እጅ የመፈለግ ከግብጽ ከፍተኛ ፍላጎት ነበረ። ሱዳንም እንዲሁ። በኢትዮጵያ በኩል ደግሞ የነበረው ባለሙያዎችም የኢትዮጵያውያን ባለሙያዎችም ይሄ ጉዳይ የልማት ጉዳይ ነው፣ የጸጥታ ጉዳይ አይደለም። የጸጥታ ጉዳይ ካልሆነ ደግሞ ወደ ተባበሩት መንግስታት ድርጅት ጸጥታው ምክር ቤት መሄዱ አግባብ አይደለም እያሉ ምላሽ ሲሰጡበት የነበረ እንደሆነ እናስታውሳለን። አሁን ወደ አፍሪካ ማዕቀፍ መጥቶ ውይይቱ በዛው ቢቀጥል ተመድ ድጋፍ ይሰጣል ማለታቸው በበጎ የሚታይ ዜና ነው። በለጠ፣ እነዚሁ ናቸው ያሉት። በለጠ፣ መጨረሻ ላይ ሱዳንን በተመለከተ አንስተህ ነበርና እኛም ትናንትናም ስናነሳው እንደነበረ በሱዳን በኩል አሁንም ገጀራ ሳይቀር የያዙና በሺ የሚቆጠር ሀሰተኛ መታወቂያ ይዘው ወደ ኢትዮጵያ ምዕራብ ጎንደር አካባቢ በመግባት ብዙ ተልዕኮ ለመፈጸም ሲሉ በጸጥታ ኃይሎች መያዛቸውን እናስታውሳልና ሱዳን ካለችበት ሁኔታ አንጻር አሁን ቅድም ያነሳው ደግሞ ተኩስ መጀመራቸው ጉዳዩን እንዴት ነው የምታየው? የሚያባብስ ነገር ይኖረው ይሆን? አጭር አስተያየት።
አዎ፣ ምንድን ነው እንግዲህ ያው ሱዳን ውስጥ ያለው ነገር የውስጥ ችግራቸውን ወደ ውጭ ለማምጣት እና በዚህ መንገድ በተለይ ወታደራዊ ክንፉ ወታደራዊ እንቅስቃሴ በመጀመር ውስጣዊ ችግሩን ደግሞ በርካታ ጀኔራሎችም ከመፈንቅለ መንግስቱ ጋር ተጠርጣሪ ከመሆናቸው ጋር ተያይዞ ለአገራዊ ግዳጅ ወደ ውጭ እንሄዳለን፣ ኢትዮጵያ ወራናለች ወይ ደግሞ ኢትዮጵያ የምናስመልሰው መሬት አለን በማለት የውስጡን ችግር ለመቅረፍም ይሄዳል። ይሄ ለእኛ ሀገር አሉታዊ ጫና ነው ያለው። አሁን ኢትዮጵያ ካለችበት ውስጣዊ ሁኔታ አንጻር ተጨማሪ ውጫዊ ጫና ነው ሊሆን የሚችለው እና ይህንን መንግስት በጀመረበትና በያዘበት አግባብ በተለይ ዲፕሎማሲውን በማስቀደም መፍታት አለበት። ከዛ ማለፍ ሲል እንግዲህ በሱዳን ጉዳይ መንግስት ጥብቅ ክትትል እያደረገ ተጨማሪ የእኛን ሀገር ብሔራዊ ጥቅም ሊያስከብር የሚችል ስራ በሱዳን ላይ መስራት ይገባል። እንግዲህ ይህንን ማድረግ ካልተቻለ ግን ከሱዳን ጀርባ በተለይ አሁን ሱዳን እንደዚህ አይነት ትንኮሳ ብትጀምር ወይም ደግሞ ከቀጠለችበት ማን አብሮ ሊመጣ እንደሚችል የወታደራዊ አቅርቦቱን፣ የቁሳቁስ አቅርቦቱን፣ የመሬት ምልከታውን የሀገር ውስጥ ባንዳዎች፣ የውጭ ደግሞ የሎጂስቲክሱን ደግሞ ግብፅን የመሰሉ ሌሎች የኢትዮጵያ ታሪካዊ የፖለቲካና የውሃ ጥቅም ተጋሪዎች ከሚባሉ ሀገራት አንጻር ሊመጣ ስለሚችል ሱዳን ጉዳይ መሀል ላይ አድርጎ በአግባቡ መያዝ እንግዲህ እንደ ትኩስ ድንች አይነት አያያዝ ያስፈልገዋል። የሱዳን ጉዳይ ብትውጠው የሚፈጅ ነው፣ ብትወረውረውም ደግሞ የሚጎዳ አይነት ነው። ሱዳንን በዚህ አግባብ መያዝ ያስፈልጋል የሚል አስተያየት መስጠት እፈልጋለሁ።
ጥሩ፣ በጣም አመሰግናለሁ። በድጋሚ የተከበራችሁ ተመልካቾቻችን የዚህ መርሃ ግብር መረጃዎቻችን እነዚህን ይመስሉ ነበረ። በሌሎች መረጃዎች እንገናኛለን። መልካም ጊዜ።